ሰላም ሰላም የበላይ ቴክ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እንደተለመደው በዚህ ቻናል የተለያዩ ከቴክኖሎጂ ጋር የተያያዙ ነገሮችን እናወራለን። ለዚህ ቻናል አዲስ የሆናችሁ ከስር ቻናሌን subscribe የሚለውን ነገር button ተጫኑ። ከዛም የ notification ምልክቷን ንኳት። በየጊዜው የምለቃቸው ቪዲዮዎች ይደርሳችኋል። ዛሬም እንደተለመደው አዲስ የ tech ቪዲዮ ይዤላችሁ መጥቻለሁ። በዛሬው ቪዲዮ የምናየው እንዴት አድርገን ነው ዲቪ ለራሳችን መሙላት የምንችለው፣ ራሳችን ምንም ያለምንም ሰው አጋዥነት ዲቪ እንዴት አድርገን መሙላት እንችላለን የሚለውን ነገር ዛሬ አሳያችኋለሁ። እስከ መጨረሻው ቪዲዮን በትክክል ተከታተሉና step ኡን ተከትላችሁ ራሳችሁ ዲቪ መሙላት ትችላላችሁ ማለት ነው። Site ኡን ያው ከላይ እንደምታዩት browser ላይ እንጽፋለን። የዲቪ መሙያውን site ከላይ browser ላይ እንጽፋለን። Description ላይም አስቀምጥላችኋለሁ link ኡን፣ እሱን ተጭናችሁ ማግኘት ትችላላችሁ። እንግዲህ ከዛ ከስር ወረድ ስንል ደግሞ ያው እንደምታዩት ያው የሚጀምርበትን ቀን October 7 እስከ November 10 ይላል ማለት ነው። 2020 ድረስ መሙላት እንችላለን ማለት ነው። እስከዛ ድረስ ክፍት ነው። ያው እንግዲህ instruction ኑን በትክክል ማንበብ አለብን። ያው DV 2020 instruction የሚለው ነክታችሁ ምን ምን እንደሚያስፈልግ በትክክል ታያላችሁ። Photo example የሚል አለ። እሱ ደግሞ ያው ፎቶ ምን አይነት size መሆን እንዳለበት ከሱ ላይ ማየት ትችላላችሁ። በደንብ በትክክል click አድርጋችሁ ምን አይነት ፎቶ እንደሚፈቀድ ማየት ትችላላችሁ። ከዛ begin entry የሚለውን እነካዋለን ማለት ነው። ከስር ለመሙላት ስንነካ እንደዚህ ይመጣልናል captcha። ስለዚህ ከላይ የሚታየውን captcha በትክክል ከስር መጻፍ አለብን። ካልታየን እቺን ነክተን እንደገና ሌላ እንዲያመጣልን ማድረግ እንችላለን። ከዛ ከስር የመጣልንን እናስገባዋለን ማለት ነው። ከዛ submit እንለዋለን። Submit ስለው ያው እንደዚህ ይመጣልኛል። የመጀመሪያዎቹን information ኖች part 1 entrant information የሚለውን እዚህ ጋር ነው የምሞላው ማለት ነው። ያው መጀመሪያ እንደምታዩት last family name ይላል፣ የአያት ስም ማለት ነው። እዚህ ጋር ጽፋለሁ። First name የራሳችሁን ስም ከዚህ ጋር ትጽፋላችሁ። First name፣ middle name ላይ ደግሞ የአባታችሁን ስም ታስገባላችሁ ማለት ነው። ከዛ gender ይላችኋል። Gender ትመርጣላችሁ። ከዛ ሶስተኛው birth date ነው። Birth date ኣችሁን በትክክል ትክክለኛውን birth date ከዚህ ጋር ማስገባት አለባችሁ ማለት ነው። የተወለዳችሁበትን ቀን በፈረንጅ አቆጣጠር በትክክል እዚህ ጋር ታስገባላችሁ። Month ኡን፣ day ቀኑን ማለት ነው። ቀኑን ታስገባላችሁ። ከዛ ዓመተ ምሕረቱን year የተወለዳችሁበትን በፈረንጅ አቆጣጠር ታስገባላችሁ። ከዛ city where you born ማለት የተወለዳችሁበትን ከተማ እዚህ ጋር ታስገባላችሁ ማለት ነው። የተወለዳችሁበትን ከተማ ስም ከስር ትጽፋላችሁ። የተወለዳችሁበትን አገር ስም ደግሞ ከስር ትመርጣላችሁ ማለት ነው። እዚህ ጋር አገራችሁን የተወለዳችሁበትን ትመርጡለታላችሁ። እኔ ኢትዮጵያ ስለሆነ ኢትዮጵያ ብዬ እመርጣለሁ። ከዛ ዲቪ የምትሞሉበትን ሀገር ደግሞ ወይንም ደግሞ ያላችሁበትን ሀገር እዚህ ጋር ትጽፋላችሁ ማለት ነው። ከ selection box ኡ ላይ መርጣችሁ ታስገቡለታላችሁ። ራሱ ነው የሚያመጣላችሁ። እዚህ ጋር የሌለ ሀገር ያላችሁበት ሀገር ካለ፣ እዚህ ጋር ከሌለ የሀገር ዲቪ መሙላት አይችልም ማለት ነው። እዚህ ጋር list ኦች ያሉበት ብቻ ነው መምረጥ የምትችሉት። እኔ ኢትዮጵያ ስለሆነ ኢትዮጵያ ብዬ እመርጣለሁ። ከዛ አሁን እዚህ ጋር ወሳኙ part ፓስፖርት የሚለው ነው ማለት ነው። ይመስለኛል ከዛሬ ዓመት ጀምሮ ፓስፖርት የሌለው ሰው ዲቪ መሙላት አይቻልም የሚል ሕግ ወጥቷል። ስለዚህ ፓስፖርታችሁ ላይ ያለውን ትክክለኛ information እዚህ ሰባተኛው step ላይ ማስገባት አለባችሁ። ፓስፖርት የሌለን ሰዎችን የምንሞላበት option አለ፣ ግን እሱን በኋላ ላይ እንግዲህ ይህን ከጨረስን በኋላ ያመጣልናል፣ የዛኔ እናየዋለን። ግን እዚህ ጋር በትክክል ፓስፖርታችሁ ላይ ያለውን information ማስገባት አለባችሁ። ከፓስፖርታችሁ ላይ እያያችሁ last name፣ last family name ይላችኋል። የአያት ስም ፓስፖርታችሁ ላይ ያለውን ትክክለኛውን እዚህ ጋር ትሞሉታላችሁ ማለት ነው። በትክክል information ኖችን እዚህ ጋር ማስገባት አለብን። ፓስፖርት ላይ ስንሞላ በጣም ጥንቃቄ ይፈልጋል ማለት ነው። ከዛ first name ሰጠዋለሁ። ከዛ middle name እንደ ቅድሙ በተመሳሳይ ፓስፖርት ላይ ያለውን passport number ከፓስፖርታችሁ ላይ አይታችሁ እዚህ ጋር ኮፒ አድርጋችሁ ትጽፉታላችሁ ማለት ነው። ፓስፖርቱ expired የሚያደርግበት ቀን ፓስፖርቱ ላይ አለ። እኔ አሁን ከፓስፖርቴ ላይ የሞላው ነው። ያው እዚህ ጋር month ኡን መቼ expire እንደሚያደርግ day ኡን፣ year ኡን ታስገባላችሁ። ፓስፖርታችሁ ቢቻል የታደሰ ፓስፖርት ነው መሆን ያለበት፣ ከደረሳችሁ በኋላ ችግር እንዳይመጣባችሁ። ይሄ ደግሞ ፓስፖርታችሁ የሰጣችሁ ሀገር እዚህ ጋር ትጽፋላችሁ። ከየት ሀገር ይሆን እንደወሰዳችሁ፣ እኔ ከኢትዮጵያ ስለሆነ ኢትዮጵያ ብዬ አስገባለሁ። እዚህ ጋር ፓስፖርት የሌላችሁ ሰዎች የሚሞሉበት option ነው። ሶስት ኦፕሽኖች አሉ። ግን እዚህ ጋር stateless የሚል option አለ። ይሄ ማለት ምንድን ነው? አሁን ለምሳሌ እናንተ ኢትዮጵያዊ ሆናችሁ ሌላ ሀገር ላይ የምትኖሩ ከሆነ፣ ለምሳሌ ኢትዮጵያዊ ናችሁ ኬንያ የምትኖሩ ከሆነ የዛ ሀገር ዜግነት የሌላችሁ ሰዎች stateless ስለሆናችሁ ያንን option ተጠቅማችሁ መሙላት ትችላላችሁ። ነገር ግን ኢትዮጵያ ውስጥ ናችሁ ይህንን stateless የሚለውን option መጠቀም አትችሉም ማለት ነው። ኢትዮጵያ ውስጥ የምትኖር ከሆነ የሌላ ሀገር ዜግነት ሊኖር ይገባል stateless ለመሆን። እቺን tick እናረጋትና stateless የሚለውን መርጠን ማለፍ እንችላለን ማለት ነው። ነገር ግን ኢትዮጵያዊ ሆናችሁ፣ ኢትዮጵያዊ ዜጋ ሆናችሁ ኢትዮጵያ ውስጥ ለምትኖሩ ሰዎች ይሄ stateless የሚለው option አይሰራም ማለት ነው። ስለዚህ ፓስፖርት ያላችሁ ከሆናችሁ ብቻ ነው መሙላት የምትችሉት ማለት ነው። ከዛ ስምንተኛው step ፎቶግራፍ ነው። ፎቶግራፉን ቅድም ላይ ጋር እንዳሳየዋችሁ የፎቶግራፉን information በትክክል ካያችሁ በኋላ ነው እዚህ ጋር ፎቶን upload ማድረግ ያለባችሁ። በትክክል ምን ምን አይነት ፎቶግራፍ እንደሚፈቀድ ማለት ነው ካየን በኋላ ነው upload እለዋለሁ። ከኮምፒውተሪ ላይ ፎቶን ያለበት ቦታ ሄጄ ፎቶን መርጣለሁ። በትክክል ፎቶን እንትኑን ተከትዬ ነው የተነሳሁት ማለት ነው። ከዛ upload እለዋለሁ። መጨረሻ ላይ ዘጠነኛው step mailing address የሚል አለ። እዚህ ጋር optional ይላል። ያው ግን እናንተ ማስገባት ከፈለጋችሁ ማስገባት ትችላላችሁ። ግን optional ነው፣ ያው ማስገባት ትችላላችሁ ማለት ነው። Address line 1 ይጠይቃችኋል፣ ትሰጡታላችሁ ማለት ነው። Address line 2 optional ነው። City town ታስገባላችሁ ያላችሁበትን ከተማ። Postal code ይላችኋል፣ ያው ታስገባላችሁ። ከሌላችሁ ግን እዚህ ጋር no postal code ብላችሁ ማለፍ ትችላላችሁ። Country ይጠይቃችኋል፣ country ታስገባላችሁ። ኢትዮጵያ እለዋለሁ። እኔ ኢትዮጵያ ስለሆንኩ። አሁን የምትኖሩበትን country ይጠይቃችኋል። እሱንም ታስገባላችሁ ያላችሁበትን ቦታ ማለት ነው። እኔ ኢትዮጵያ ስለሆነ ያለሁት ኢትዮጵያ ብዬ እሞላለሁ አሁንም ማለት ነው። Phone number ይጠይቃችኋል። Optional ነው ይላል፣ ግን ያው ከፈለጋችሁ ማስገባት ትችላላችሁ፣ ካልፈለጋችሁ መተው ትችላላችሁ። ለምን optional ስለሆነ፣ ግን ያው እናስገባና እንለፍ። Email address ይጠይቃችኋል። እዚህ ጋር ግን ያው ማስገባት ግዴታ ነው ማለት ነው። Email address optional አይደለም እንደቅድሙ። Confirm አድርጉ ይላችኋል። ከላይ ያስገባችሁትን ኢሜል መልሳችሁ ታችም ታስገባላችሁ። ስለዚህ ኢሜል የምትጠቀሙበት ኢሜል መሆን አለበት ይላችኋል። በትክክል የምትጠቀሙበትን ኢሜል ታስገባላችሁ ማለት ነው። እዚህ ጋር የትምህርት ደረጃችሁን ይጠይቃችኋል 13ኛ ላይ። እናንተም በትክክል እዚህ ጋር የትምህርት ደረጃችሁን መሙላት አለባችሁ። High school ነው የጨረሳችሁት ወይስ primary school ነው? High school degree ነው? No degree፣ high school degree፣ vocational school ከሆናችሁ በትክክል የትኛው እንደሆነ የእናንተ የትምህርት ደረጃ ታስገባላችሁ። እኔ ዩኒቨርሲቲ ዲግሪ ስለሆነ university degree ብዬ እሞላለሁ። እዚህ ጋር የትዳር ሁኔታችሁን ይጠይቃችኋል። Married ከሆነ status ኣችሁ married የሚለውን ትመርጡና ከስር ያላችሁ ልጆች ብዛት ታስገባላችሁ። እኔ unmarried ስለሆንኩ unmarried ብዬ አልፋለሁ። ግን married ከሆነ married የሚለውን ሁለተኛውን option ከመረጣችሁ በኋላ ልጅ ካለ ደግሞ የልጅ ቁጥር ከታች ታስገባላችሁ ማለት ነው። ያው unmarried የሚለውን መርጣለሁ እኔ። ከዛም በኋላ continue የሚለውን ነካለሁ ማለት ነው ወደ ሌላ step ለመሄድ። ከዛ continue ስለው ያው የሆነ error አምጥቶብኛል። ከላይ ያልሞላሁት መረጃ አለ ማለት ነው። የዘለልኩት የቱ እንደሆነ እጃ ያለው ማለት ነው። ቀይ ያረግበታል። አያችሁ እዚህ ጋር አሁን ቀይ ያርጎበታል። ስለዚህ ይህ መዝለል አልነበረብኝም፣ እንደገና አስገባለሁ ማለት ነው። የዘለልኩት ነገር አለ። District፣ country ወይም state ይለኛል። ኦሮሚያ ብዬ ሞላለሁ ያለሁበትን state። ከዛ እንደገና ወደታች ወርድና ሌሎቹ information ኖች እንዳሉ ነው የሚሆኑት። Continue እለዋለሁ ማለት ነው። አሁን ትክክል ነው ብሎ information ኖችን እንደዚህ display ያደርግልኛል። አያችሁ ስማችሁን፣ gender፣ የሞላችሁትን information እንዳለ ያሳያችኋል። ስህተት ያለው ካለ እንደገና ማስተካከል ትችላላችሁ ማለት ነው። Go back ብላችሁ እንደገና ማስተካከል ትችላላችሁ። እኔ ግን ትክክል ስለሆነ የሞላሁት information submit እለዋለሁ ማለት ነው። አሁን አያችሁ እዚህ ጋር እንዳለ የ confirmation ኑን አመጣልኝ። በትክክል ስለሞላው እንዳለ የሚያስፈልጉ information ኖችን እዚህ ጋር አምጥቶልኛል ማለት ነው። ምን ይለኛል? ይሄንን ነገር ሳትይዝ እንዳትዘጋ፣ close አታርገው ይለኛል። Save ማድረግ አለባችሁ። ይሄ በጣም ወሳኝ መረጃ ስለሆነ በኋላ DV ው በሚለቀቅበት ሰዓት የምታዩት በዚህ information ስለሆነ ይህንን information save አድርገን ማስቀመጥ አለብን። Save አሁን ከዘጋው መልሰህ አታገኘውም ይለኛል። ይሄ confirmation በጣም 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 ወሳኝ ነገር ነው። ስለዚህ እንደዚህ አድርጋችሁ ይሄ confirmation በሚመጣ ሰዓት save ማድረግ አለብን ማለት ነው።
Save አድርገን ነው ማስቀመጥ አለብን፣ ወይን screenshot አድርገን ወይንም ደግሞ በሞባይላችን ፎቶ አንስተን ይህንን information ማይጠፋበት ቦታ ላይ ማስቀመጥ አለብን። በኋላ በሚመጣ ሰዓት DV ው በዚህ ስለሆነ check የምናደርገው እናደርጋለሁ። አሁን screenshot አድርጌ ይዘዋለሁ ማለት ነው። ይህንን information screenshot አድርገውና ይዘዋለሁ፣ save አድርገዋለሁ። ለምን በኋላ ላይ ስለሚያስፈልገኝ ማለት ነው። ይሄ በጣም information ወሳኝ information ስለሆነ save አድርጌ አስቀምጠዋለሁ። በኋላ ላይ DV check ለማድረግ ስንፈልግ ወደዚሁ site ነው ተመልሰን የምንመጣው። ይህንኑ site search እናደርገዋለን። Search በምናደርግ ሰዓት መጀመሪያ የመጣልን page ነው መልሶ የሚመጣልን። DV ውን check ለማድረግ check status የምትላለች መጨረሻ ላይ እቺ ቦታ፣ እሷን click እናደርጋታለን። ከዛ click ስናደርጋት እንደዚህ የሚለው ይመጣልኛል። Continue እለዋለሁ። ከዛ continue ስለው አያችሁ እዚህ ጋር አሁን confirmation number አስገባ ይለኛል። ቅድም display የሆነልን መረጃ ላይ ያለው confirmation number እና እዚህ ጋር ያሉ year of birth እና ይህንን የምታዩትን captcha አስገብተን submit ስንለው ነው ማለት ነው DV ይድረሰን አይድረሰን የሚለውን የሚያሳየን ማለት ነው። ለዚህ ነው confirmation number በጣም ወሳኝ ነው ያልኳችሁ ቅድም። ከሞላ ጎደል የዛሬው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ከስር like አርጉ፣ share አርጉ ለጓደኞቻችሁ እንዲደርሳቸው። በሌላ ቪዲዮ እስክንገናኝ ቻው ቻው።